HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? የኤችዲ ስፖርቶች በዩቲዩብ ላይ ፕሮግራማችንን ይዘን ቀርበናል። አጠር ያለ በተለይም ዛሬ ከተደረጉ ጨዋታዎች የዩናይትድን፣ የሲቲንና የሊቨርፑል ጨዋታዎችን መነሻ አድርገን ሀሳቦችን ልንሰነዝር ነው ወደ እናንተ እየመጣ ነው። እንግዲህ ሲቲ አሁንም perfect ጉዞውን ቀጥሏል፣ በአሸናፊነት ቀጥሏል። ሃላንድም ለተከታታይ ሶስተኛ ጊዜ ሃትሪክ መስራት ባይችልም እንደተለመደው ሁለት ጎሎችን ማስቆጠር ችሏል። ሲቲም በሱ ሁለት ጎሎች 2-1 አሸናፊነት አጠናቋል። እንግዲህ መሪነቱ ጠብቋል። በ perfect ጉዞ ሲቲን ሲቀናቀን የነበረው ሊቨርፑል ደግሞ ሽንፈት አስተናግዷል። ዛሬ ያልተጠበቀ ነው። በሜዳው በኖቲንግሃም ፎረስት ተሸንፏል። ምን ስህተቶች ነበሩት? በነገራችን ላይ የስሎት ቡድን በተወሰነ መልኩ ይህንን እናነሳለን። ዩናይትድ ቀደም ብሎ ነው በምሳ ሰዓት ጨዋታ ያደረገው። ወደ ደቡብ ጠረፍ ከተማ ሄዶ ነበር ከሳውዝሃምፕተን የተጫወተው፣ 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ልዩነት ፈጣሪው እንግዲህ ኦናና ነው። አስቀድሞ ፍጹም ቅጣት ምት አምክኗል። ከዛ በኋላ እንግዲህ የተቆጠሩ ጎሎች ዩናይትድን ለስኬት አብቅተውታል። የቴንሃግንም ጫና ፈተና በተወሰነ መልኩ እንግዲህ ረገብ ሊያደርግ የሚችል ውጤት እንደሆነ መጥቀስ እንችላለን። እነዚህን ጨዋታዎች መነሻ አድርገን አስቀድመን ደግሞ ዩናይትድን ታሳቢ አድርገን ቆይታችንን እንጀምራለን። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ናችሁ ወይ ብያለሁ።
በእናንተ እንግዲህ የሌሊት 10 ሰዓት ጨዋታ እንደሆነ አውቃለሁ። 10 11 ሰዓት ላይ የሚመች አይደለም I think አይደል የዩናይትድ ጨዋታ ለእናንተ?
ትክክል። 10:30 ጀምረ።
ግን ለእግር ኳስ ካለህ ቀናኢነት በመነሳት፣ በተለይም እንግዲህ ለዩናይትድ ደጋፊዎች ካለ ክብር በመነሳት ሌሊት ተነስቼም ቢሆን ይህን ጨዋታ አይቻለሁ ብለሃል። ተከታትለነዋል ይህንን ጨዋታ። በእርግጥም እንግዲህ ለዩናይትድ ግምት ሰጥተን ነበር አይደል? እኔም አንተም ይህንን ጨዋታ የማሸነፍ እድል አለው። በዚህ ላይ እንግዲህ ምንም ነጥብ እስካሁን ያላገኘ፣ የተቸገረ፣ እንዳመጣጡ ሁሉ መውረድ የሚችል ቡድን መምሰሉን ያሳየው ሳውዝሃምፕተን ቀጥሎበታል። ይህንኑ ሶስት ጎሎችን አስተናግዷል። እድል እጁ ላይ ነበር። እድል ካልን ዩናይትድ የፍጹም ቅጣት ምቱ ጎል ቢቆጠር ምን ሊሆን እንደሚችል መገመት ቢከብድም ተጋጣሚው ሳውዝሃምፕተን ግን ደካማ ነበር። ሌላም ሪከርዶች ጽፏል። በነገራችን ላይ አራተኛ ሽንፈቱ ሆኗል እና ካልሳሳትኩኝ ወደ አምስተኛ ቡድን ሆኖ መጥቷል። 400 ጨዋታ በሊግ በትልቁ በፕሪሚየር ሊግ በመሸነፍ ችግሩ ቀድሞ የመጣ ሽንፈት ነው። 400ኛ ሽንፈቱ የመጣበት ፍጥነት በጣም ገራሚ ነው ይሉታል እና በ928 ጨዋታ መሆኑ ምን ያህል ለሽንፈት የተጋለጠ ቡድን እንደሆነ ያሳያል። እና እስቲ ይህንን ጨዋታ አጠር አድርገን እንይ።
ይሄ ጨዋታ እንግዲህ እንዳነሳኸው ነው። ሶስት ተከታታይ ጨዋታ የተረታና ሁለት ተከታታይ ጨዋታ ደግሞ ተሸንፎ ወደ international break ሄደው የተገናኙ ቡድኖች ናቸው። ከ international break በኋላ ትኩረት የሚስቡ ነገሮች ነበሩ ዴቭ። በተለይም አሰልጣኙ በደንብ እምነት አለን፣ እንደዚህ አይነት አስቸጋሪ ቀናት ሲኖሩ እንዴት ማለፍ እንደሚችል ያውቃል ብለው ከጨዋታው በፊት የተናገሩለት ካዚሜሮ ቋሚ ሆኖ ይጀምራሉ የሚለውን በጉጉት እየጠበቅኩ ነበርና ያ ነገር አልሆነም። ክርስቲያን ኤሪክሰንን ቋሚ አድርገው ነበር እንግዲህ ያስገቡት። ከዛ ውጪ የጋርናቾ የሰሞናዊ ሁኔታ ባለፈው ላይ ካደረገ የሮናልዶን እሳቸውን የሚተች ሀሳብን ተከትሎ የሚል ነገር ስናነሳ ነበርና ለዚህ ምን አይነት ምላሽ ይሰጣሉ የሚለውም ጉዳይ እጠብቀው ነበረ። ጋርናቾ ከዚህ ጋር የተገናኘ አይደለም፣ tactical ነገር ነው ተብሏል። ነገር ግን እሱም ወደ ተጠባባቂ ወንበር እንዲወርድ የተገደደበት ነው። ማኑኤል ኡጋርቴ እኔም አንተም ስናነሳ ነበረ ከጨዋታው አስቀድሞ በነበረው ፕሮግራማችን ላይ ዘግይቶ ነው የመጣው፣ ብዙ ልምምድ አልሰራም የሚል ነገር ሲያነሱ ነበርና ነገር ግን 20 ደቂቃ እንዲጫወት እድል ሰጥተውታል። በጨዋታው እንዳልከው ጅማሬው ጥሩ ነበር ለሳውዝሃምፕተን፣ ወደ ማንቸስተር የግብ ክልል ለመጠጋት እንደውም እስከ 30ኛው ደቂቃ ድረስ ካልተሳሳትኩኝ ወደ 22 pass ወደ ማንቸስተር የግብ ክልል pass ተደርጎ ነበር፣ ወይም እዛ final third ላይ የመቀባበል ሁኔታዎች ነበራቸው እና የማንቸስተር ከዛ ያንስ ነበረ።
በ31ኛው ደቂቃ እንግዲህ ታይለር ዲብሊንግ፣ ይህ አስደናቂ 18 ዓመት ወጣት ነው ዴቭ። አንድ ቁጥርም እየተመለከትኩ ነበረ ከዚህ ተጫዋች ጋር በተገናኘ፣ በ90 ደቂቃ የተሳኩ አብዶችን እየሰራ በማለፍ እንግዲህ 90 ደቂቃ ነው እስካሁን የተጫወተው ሲደመር ማለት ነው በሶስቱ ጨዋታዎች፣ እና እሱ ላይ የሚስተካከል የለም የሚል ቁጥርን ስመለከት ነበር። ያንን ነገር ነው አስመልክቶን የነበረው ዲዮጎ ዳሎን እንዴት አድርጎ አልፎት እንደነበረ እና ምንም በቃ ያንን ጥፋት ከመፈጸም ውጪ ሌላ አማራጭ እንዳይኖሩ አድርጎት ነበር ወደ ግብ ክልል ገብቶ የነበረው። ያንንም ተከትሎ ዲዮጎ ዳሎ አጸፋዊ እርምጃ ወሰደና እንግዲህ እሱም የፍጹም ሳጥን ክልል ተሰጠ። ያንን አንድሬ ኦናና እንግዲህ እንደዚህ አይነት ነገሮች ላይ ጥሩ ግብ ጠባቂ እንደሆነ ተመልክተናል። ለነገሩ ከሆነ ጊዜ በኋላ አንድሬ ኦናና ላይ የሚነሱ ጥያቄዎች ብዙ የሉም። እንደውም ማንቸስተር ዩናይትድን በብዛት እየታደገ የሚወጣባቸው ጨዋታዎች በቁጥር እየበዙ ነውና አንደኛው ጨዋታ የዛሬው ይመስላል ዴቭ። እንደዚህ የጥፋት ነጥብ ወይም turning point ልትለው የምትችለው ኳስ ነበረ። ያ ኳስ ተቆጥሮ ቢሆን ኑሮ ሜዳቸው ላይ ነው፣ መነሳሳቱም ይኖራል፣ momentum ኡ ወደ ሳውዛምፕተን ይሄዳል። ብቻ ብዙ ነገር ልታነሳ ትችላለህ። ነገር ግን ያ ኳስ ሳይቆጠር ቀረ። ከ2 ደቂቃዎች በኋላ ብሩኖ ፈርናንዴዝ ያሻማውን ኳስ እንግዲህ አዲሱ ፈራሚ ማታይስ ደሊት ወደ ግብነት ቀየረውና እንደ ደሊት አይነት አጥቂ፣ ማነው ተከላካይ ወደ ተጋጣሚ ሳጥን ሲሄድ እንደዚህ አይነት ነገሮችን የመከላከል ሁኔታ ጥብቅ መሆን አለበት እና በሳውዝሃምፕተን በኩል ይሄን ነገር አልተመለከትንም። በተጨማሪም ደግሞ ከ6 ደቂቃ በኋላ ራሽፎርድ ኳሱን ሲያስቆጥረው ዴቭ፣ የደሊት ይሄ ከኳስ ውጭ ያለው እንቅስቃሴ እንዴት ግብ ጠባቂው አሮን ራምስዴልን የሸፈነበትን ሁኔታ እና እንዴት እንዳታለለው ስትመለከት ለዚህኛውም ግብ ቀጥተኛ ባይሆንም ነገር ግን አስተዋጽኦ እንዳለው የተመለከትንበት ይመስላል። የራሽፎርድ ግብ ሲቆጠር ካየኸው ኳሱን ሲቀበል አጠገቡ ላይ አንድም የሳውዝሃምፕተን ተጫዋች የለምና ወደሚመቸው ወደ ቀኝ እግሩ ኳሱን ካስተካከለው በኋላ ነው ለመከላከል ጥረት ሲያደርጉ የነበረውና በሳውዝሃምፕተን በኩል አሰልጣኝ ሩሴል ማርቲን ይሄ ነገር የሚያበሳጫቸው ይመስላል። በእንቅስቃሴ ረገድ ፍጹም ነፃነት ሰጥተውት ነበር እና ያንን ኳስ ጠቅልሎ እንግዲህ መሬት ለመሬት ወደ ግብነት እንዲቀየር ሆኗል። አሮን ራምስዴል ለመጀመሪያ ጊዜ በሴንት ሜሪ ጨዋታን አድርጎ ነበር። እንደ ማታይስ ደሊት ተጨማሪ ግብ ሊያስቆጥር የሚችልበትን አጋጣሚ፣ የራሽፎርድ ሁለት ኳሶች፣ አንደኛው ከውጭ በአስደናቂ ሁኔታ የመታውን፣ ከዛ ውጭ ደግሞ በቅብብል ገብቶ በቀኝ መስመር ራሽፎርድ የመታውን ኳስ ያዳነበትን ሁኔታ ትመለከታለህ እና ይሄ ግብ ጠባቂ እንግዲህ እንደ ሳውዝሃምፕተን አይነት ደካማ እንቅስቃሴ እያሳየ ላለ ቡድን በጣም በቃ ከቡድኑ አቅም በላይ ሊሆን እንደሚችል ትገምታለህ። አማራጭ ጠፍቶ ነው እንጂ ወደ ሌሎች ወደ ተሻሉ ቡድኖች መጓዝ እንዳለበት እና የ shot stopping quality ው እጅግ አስደናቂ እንደሆነ በድጋሚ የተመለከትንበት ጨዋታ ነበር። ጃክ ስቴፈንስ እኔ ሌላ ደካማ ውሳኔ ከቡድኑ አምበል፣ እንግዲህ 2-0 ይመራሉ። የቡድኑ አምበል ነው። ቡድኑን አረጋግቶ ወደ ጨዋታው እንዲመለስ የማድረግ ኃላፊነት ያለበት አምበል ነው። የአምበልነት armband ኡን እንግዲህ አስሯል እና ደካማ በቃ ውሳኔ ወስኖ
ቀይ ካርዱ ይገርማል።
ቀይ ካርዱን እንዲመለከት ሆኗልና ያን ያክል ፈታኝ ውሳኔም አልነበረም ለዳኛው። ጠቅለል ሲል ወይም እንደው እዛው ላይ ማዝራዊ፣ ደሊት፣ ሊሳንድሮ ማርቲኔዝ ተቀይረው ወጥቷል። እንደ ማጓየር፣ ጆን ኢቫንስ እና ካዚሜሮ ደግሞ እንዲገቡ ሆኗል። ካዚሜሮ ወደ መደበኛው ደቂቃ ሊጠናቀቅ ወይም 90 ደቂቃው ሊጠናቀቅ 3 ደቂቃ ሲቀረው የተከላካይ ሚናን ይዞ እንዲጫወት አድርገውት ነበረ። እነዚህ በተከላካይነት ከዲዮጎ ዳሎ ውጪ ያሉት ሁሉም ተከላካዮች ተቀይረው ወጥተው ነበር። ዮሹዋ ዚርክዜ ጥሩ እንቅስቃሴ ያደረገበት ነው። አንዳንድ አሁን አንድ ኳስ ማስቆጠር ነበረበት ከዚህ የተሻለ፣ ግን block ነው የተደረገው እና ግብ ጠባቂው ራምስዴልን ጥሎት ነበር፣ ያስቆጥረው ነበር። ነገር ግን በአስደናቂ መከላከል ነው ወደ ኳስና መረብ እንዳይገናኘው ነው። የዲያሎ እንቅስቃሴ በጣም ጥሩ ነበር በመጀመሪያው አጋማሽ።
እድሎችን በመፍጠር፣ dribble በማድረግ፣ እድሎችን በመፍጠር በመጀመሪያው አጋማሽ በዩናይትድ በኩል እሱን የሚስተካከል ተጫዋች አልነበር፣ በአጠቃላይ በጨዋታው ውስጥ ማለት ነውና አስደናቂ ብቃትን አስመልክቷል። ራሽፎርድ ከመጋቢት ወር በኋላ እንግዲህ ግብ አስቆጥሯል ተብሏል። 187 ቀናት አስፈልጎታል ተብሏል። አንዳንዴ ቁጥሮች ይጋነናሉ። በመሀል off season ነበር ምናምንና ተጫዋቹ ሌላ ጫና የሚፈጥሩ ነገሮችን የተመለከትንበት ይመስላል ዴቭ። ሳውዝሃምፕተን ግን ከ30ኛው ደቂቃ በኋላ ያለው ሳውዝሃምፕተን ለዩናይትድ ፈታኝ አልነበረም እና እንግዲህ ከባድ ሁኔታ ውስጥ እንደገቡ አሰልጣኝ ሩሴል ማርቲን እየተነገረ ነው የሚገኘው። አራት ጨዋታ አድርገው አራቱንም ተሸንፏል እንዳነሳ ነው። ከ2012 በኋላ እንደዚሁም 1998/99 በኋላ ለሶስተኛ ጊዜ ነው ቡድኑ እንደዚህ አይነት አራት ተከታታይ ጨዋታዎችን ሲሸነፍ። የራሽፎርድ ዴቭ አይተው ከሆነ አላውቅም፣ ባለፉት ሶስት ጨዋታዎች ከዚህኛው ጨዋታ ሙከራ አላደረገም ነበር የሚልም ሁኔታ ተመልክቼ ነበር።
ሙከራ አላደረገም አይደል?
ዩናይትድ 20 ሙከራ አድርጓል፣ 10 on target ነው። ሳውዛምፕተን ስድስት ሙከራ አድርጎ አራቱ ነው on target የነበረውና በኳስ ቁጥጥርም ብልጫ ነበረው። በብዙ ነገሮች ስትመለከት ያን ያክል ፈታኝ ያልነበረ ጨዋታ ነበር በቀሪዎቹ 60 ደቂቃዎች ልትል ትችላለህ። እነ እንግዲህ ተቀይሮ የገባው ኡጋርቴም ያን ያክል የተፈተነበት ነው ብሎ መናገር አይቻልም እና ለማንቸስተር ዩናይትድ ካለፉት ሁለት መራር ሽንፈቶች ወደ አሸናፊነት የተመለሰበት እና አሰልጣኙም ትንሽ የሚረጋጉበት፣ ጠፉ ከእጃቸው ወጥቶ የነበረውን momentum መልሰው ለማግኘት እንግዲህ ጭራውን ይዟል እና ከዚህ በኋላ እንዴት ይቀጥላሉ እንመለከታለን። ይህን ይመስላል ዴቭ ጨዋታ።
Yeah, I think ሳውዝሃምፕተን still ወደ ዝም ብሎ ወደ ግል ሀሳቤ ነው የሚሄደው። Still የሻምፒዮንሺፕ team ነው የሚመስለው፣ ይቅርታ አድርግልኝ፣ እና በዚህ ላይ በትልቁ ፕሪሚየር ሊግ ላይ መተህ በኳስ ቁጥጥር ላይ፣ በቃ basically ኳስ ቁጥጥር ላይ well የአሰልጣኝ style ነው፣ ምንም ምርጫ የለህም፣ የሚከተሉት መንገድ ነው እና ይሄ ዘይቤ ያዋጣኛል ካሉ እንግዲህ እሱን በተሳካ መንገድ ሜዳ ላይ መተግበር የእሳቸው ስራ እንደሆነ ታያለህ። ግን ያላቸው quality ወይም ደግሞ ስብስቡ የእውነትም ይሄንን ለማድረግ ያግዛቸዋል ወይ ብለህ ጥያቄ ብታነሳ ስህተት ነው አይደለም ወደሚለው ነው የሚያደርስህ። እና ተደጋጋሚ ስህተቶች እየሰሩ ቀላል የሚመስሉ ኳሶችን እየሰጡ እንዴት ጎል እንደሚቆጠርባቸው የዩናይትድ የጠቀስካቸው ሁለት ጎሎች ብቻ ማሳያ ናቸው። ራሽፎርድን እንዴት መሸፈን እንደተቸገሩ፣ የዴሊክት ጎል ላይ ራሱ እንዴት የተከላካዮች ሚና ደካማ እንደነበረ ታያለህ። እና ዝም ብለህ የሆነ የተጫዋቾቹ የ quality ደረጃ ትንሽ ከፍ ቢል compact ሆነህ እነዚህን እንቅስቃሴዎች እንዴት ልታቆማቸው እንደምትችል ማሳያ ነው። እና እንዳልከው በ30 ደቂቃ ሂደት ውስጥ ኳስ እንዲቆጣጠሩ፣ momentum ኡን እንዲመሩ እድል ብትሰጣቸው እና ያገኙትን አጋጣሚ ሳይጠቀሙ ቀርተህ አንተ አንድ ጎል ማስቆጠር ከቻልክ እንዲህ አይነት ቡድን ከገባበት ችግር ወይም ደግሞ ከመመራት ተመልሶ አቻ ተመልሶ ወደ ማሸነፍ የመምጣት እድሉ በጣም በጣም rare ነው ብለህ ነው የምታምነው። እና አይደለም ሁለት ዩናይትድ ጎል አግብቶ አንድም እንኳን ጎል አግብቶ ቢሆን ኖሮ ይህንን ጨዋታ የመቀየር ብቃት ወይም አቻ የማድረግ ብቃት ሳውዝሃምፕተን ይኖረዋል ብሎ ለመናገር በጣም ከባድ ነው የሚመስለኝ። እና በሊጉ ትናንትና ነው ስናወራ የነበረው አይደል? ታስታውሳለህ። ከሲቲም በላይ ball possess በማድረግ አንደኛ ናቸው። On average 65% ኳስ possess ያደርጋሉ የሚል መረጃ ወጥቷል። በእርግጥ የሲቲ ጨዋታ በኋላ ስናነሳ ለመጀመሪያዎቹ 10 ደቂቃ ሲቲ በታሪኩ አይቶት የማያውቀው ኳስ ለብሬንትፎርድ ዛሬ ሰጥቶ ነበረና አንድ record እያየው 79 ለምናምን የሚል ball possession ሳይ ነበር ዛሬ። እና የሳውዝሃምፕተን ጉዳይ ዝም ብለህ ኳስ ማንከባለል በራሱ on target የሆነ ነገር ያገኘኸውን እድል ወይም ደግሞ እድሎችን ደጋግመህ መፍጠር የማትችል ከሆነ ምንም አደጋ አለው ብለህ ለመናገር ይከብዳል። እና ምናልባት ይሄ ኬሚስትሪያቸው ቻምፒዮንሺፕ ላይ ቢሆን ከሌሎች በተሻለ ልተገብረው ስለምትችል፣ ሌሎች ያላቸው quality ም ከአንተ ጋር ተቀራራቢ ስለሚሆን ከባድ አይሆን ይሆናል። ይህንን የምለው ለምንድን ነው? ሊጉ ላይ ትልልቅ team ኦች ስህተትህን በደንብ ነው maximize የሚያደርጉት። የሆነ ትንሽ ነገር በተለይ በ pressing የሆነ ነገር ካገኙ ወይም ደግሞ በሚሻማ ኳስ ወይ በቆመ ኳስ የሆነ ነገር ካገኙብህ በቀላሉ የሚያስቆጥሩበት እድል ስላለ I think ይሄ ፈተና ይሆናል ለትልልቅ team ኦች የሚል እኔ እምነት የለኝም በግሌ። እና ይህንን ነው እኔ በሳውዝሃምፕተን በኩል ያየሁት። እና ለዚህም ይመስላል ልክ አንተ እንደጠቀስከው ቴንሃግ ከተወሰነ ከሁለቱ ጎል በኋላ በጣም ለውጦቻቸው ይገርሙ ነበር። አይታቸው የነበሩ፣ አሁን ስጠቅሳቸው የነበሩትን ካዜሜሮ bench ያደረጉትን ወደ line up፣ ተከላካይ መስመር ላይም ቁልፍ የሚመስሉ ተጫዋቾችን ወደ መቀየር ሂደት ውስጥ የገቡት በቃ ምቾት የሰጣቸው ነገር እንዳለና ከፊት ለፊታቸው ያለው ተጋጣሚ ምንም አይነት ፈተና ይዞ እንደማይመጣ በመገመት ይመስላል። እና ልክ ዩናይትድ ላይ ግን በራሱ እንዳልከው የተወሰኑ positive ነገሮችም negative ነገሮችም አይቻለሁ። የዳሎ መስመር እንግዲህ ያለቦታው ነው ይሄ ተጫዋች የሚሰለፈው እናያለን። ደጋግመንም ነው፣ position እየቀየረ ነው። ምን ያህል እንደተቸገረ ዛሬ አይተናል። መቸገር በ penalty ው ብቻ ሳይሆን መቸገር ይሄ ልጁ doubling ያልከው ልጅ እንዴት ፈተናውን ሲያበዛበት እንደነበረ ደጋግመን አይተናል። እና እንግዲህ የሉክ ሾ ወይም ደግሞ እዚህ ቦታ ላይ አሁንም ዩናይትድ ሁነኛ ተጫዋች አለማግኘቱ እንዴት እንቅፋት እንደሆነ በችግርነት ታነሳለህ። በተረፈ ግን የጠቀስካቸው ኮቹ ያመጧቸው፣ ኮቹ ወል እንበል ወይም ደግሞ እንግዲህ recruit team ኡ፣ የምልመላ team ኡ ያመጣቸው ተጫዋቾች ግን እንትናቸው ልዩነታቸው የጨዋታው ሚዛን ትልቅም ባይሆን በደንብ ታይቷል። እንግዲህ ሳውዛምፕተንን እያገነንኩት አይደለም፣ ልዩነት መፍጠር እንደሚችሉ ታይቷል። በእርግጠኝነት ነው ይህን መናገር የምችለው። አንዱ እንግዲህ ያው ማዝራዊ ነው። ይሄ ልጅ ምን ያህል በዛ መስመር ላይ አሁን establish እያደረገ እንደመጣ በደንብ ማየት ችለናል። ሁለተኛ ምንድነው ዚርዚ ያልከው ተጫዋች፣ እንደው ይሄ ተጫዋች ወደፊት ሆይሉንድ ራሱን ችሎ በደንብ በቃ እውነተኛ genuine አጥቂ ሆኖ መምጣት የሚችልበት እድል ከተፈጠረ እንዴት አሪፍ link up player መሆን እንደሚችል በደንብ በተጨባጭ ያሳየ ተጫዋች ይመስለኛል። ያለ ጥርጥር ነው የማወራው ይሄንን። እና አይተነዋል። ወደኋላ ሲመለስ ከአማካኞች ጋር ኳስ ተግባብቶ ሲቀበል ራሱን እንዴት ነፃ እንደሚያደርግ፣ ራሱን እንዴት ወደኋላ መጥቶ እንደሚስብና ራሱን ዝግጁ እንደሚያደርግ ስታይ የእውነትም የሆነ የተወሰነ ማንን ያስታውሰኛል አላቅም፣ ትክክል ሆን እንደሆነ አላቅም። ቤርባቶቭን በተወሰነ መልኩ ያስታውሰኛል። ቤርባቶቭ ዩናይትድ ከመጣ በኋላ የነበረው፣ of course real poacher ም ነው። ቤርባ ሲያገኝ በደንብ የሚያገባቸው ጎሎች አሉ፣ የማይጠበቁ አይነት ጎሎች። ግን link up ላይ በጣም ጥሩ quality እንዳለው ደጋግሞ እያሳየ ነው ይሄ ተጫዋች። እና ዩናይትድ የአጥቂ መስመሩ መፍትሄ የሚያገኝ ከሆነ ይሄ ተጫዋች በተደራቢ አጥቂነት ወደኋላ እየተሳበ ሚናውን በመወጣት ረገድ በጣም ቁልፍ ተጫዋች ሊሆን እንደሚችል እዚህ ቡድን ውስጥ እንግዲህ አሁንም በተጨባጭ ያየንበት ሁኔታ ነው ያለው። ዲያሎን ማስቀመጥ፣ አሁን የእንትናን ጉዳይ ቅድም ስታነሳ የጋርናቾን፣ I mean አሁን ራሽፎርድን እኚህ ሰው ለማስቀመጥ ዝግጁ እስካልሆኑ ድረስ ዲያሎን ማስቀመጥ ለእኔ ከባድ ነው በአሁኑ ሰዓት። ይሄ ተጫዋች በ assist በማድረግ እንቅስቃሴም በቡድኑ ብቃቱን በማሳየትም quality መሆኑን አሁን ያለ ጥርጥር እዚህ ቡድን ውስጥ የሚሰለፈው በ favor ሳይሆን ወይም ጋርናቾ ወይም ሌላ ተጫዋች ምንድን ነው በሰራው ስህተት ሳይሆን በቃ በብቃቱ መሆኑን በደንብ ደጋግሞ እያሳየን ያለው ተጫዋች እንግዲህ ዲያሎ ነው አሁን ያለ ጥርጥር ለእኔ የሚሰማኝ ማለት ነው። ስለዚህ ለዚህ ተጫዋች እድል ቢሰጡና ጋርናቾን bench ቢያደርጉ እኔ I think በቀደም ከሰጠው አስተያየት ወይም ደግሞ መሰለፍ ስለሚገባው ስለማይገባው ጋር የሚያያዝ አይመስለኝም እና purely ከብቃት ጋር የተያዘና ብልጫ ያላቸው ተጫዋቾች እዚህ ክለብ ውስጥ ስላሉ ነው ይመስለኝ። ለምንድን ነው ይሄንን የምለው? ምናልባት አዎ ራሽፎርድን ማስቀመጥ ሊኖርባቸው ይችላል ትላለህ፣ ግን ይህንን ደጋግሞ እያሳዩ አይደለም። ከጨዋታውም በኋላ ቴንሃግ የሰጡትን አስተያየት ሳይ ምንድን ነው የሚሉት? ስሜቱ፣ መነቃቃቱ፣ ሜዳ ላይ የሚያሳያቸው ነገሮች ይታያሉ። አሁን በ assist በተወሰነ መልኩ ከጀመረ አሁን ጎሉ እንደሚመጣ እርግጠኛ ነበር እና ይደጋግመዋል የሚል እና confidence የመስጠት ነገር እያሳዩ ነው እንደምናየው ራሽፎርድ ላይ። እና እንዳልከው ብዙ ክፍተቶች አሉ። ከረጅም ጊዜ በኋላ ነው ወደ ጎል መንገድ የመጣው። እንዳልከውም እንግዲህ ባለፉት ሶስት ጨዋታዎች on target እንኳን ማድረግ አልቻለም፣ ግን confidence እየሰጡት ነውና የጋርናቾን ጉዳይ ጎል ማስቆጠር ቢችልም እኔ ለአሁኑ የሚመስለው እንግዲህ ከዲሲፕሊን እርምጃ ጋር አይደለም። እንግዲህ ዲያሎን ማስቀመጥ ለእኔ ከባድ ነው። እሳቸው ደግሞ ራሽፎርድን ለማስቀመጥ እንግዲህ ተነሳሽነት አላቸው ብዬ ለመናገር ይከብደኛል። እና በጎ በጎ ነገሮች ዩናይትድ ቤት አይቻለሁ። የካዚሜሮ ውሳኔ ልክ አንተም እንዳልከው ተገቢ ነው የሚመስለው። ምናልባት አዎ international break ኡ ባለመሄዱ ጥሩ training ሰርቷል ብለህ ልትናገር ትችላለህ። ግን ለኤሪክሰን ቅድሚያውን መስጠታቸው የጨዋታውን ሚዛን የሚያሳይ ይመስለኛል። የጨዋታው ሚዛን የተጋነነ ቢሆንና እንዳልከው ሳውዛምፕተን more compact ሆኖ እያስጨነቀ በ pressing እየመጣ መከራህን የሚያሳይ team ቢሆን ኖሮ ኤሪክሰንን ላትመርጠው ትችላለህ። ምናልባትም ኤሪክሰን ብቻ ሳይሆን ካዝሜሮን ብቻ ሳይሆን ምናልባትም ኡጋርቴን ልታመጣው የምትችልበት እድል ሊኖር ይችላል። አላውቅም። ግን የጨዋታው ሚዛን በራሱ እንዲ flexible እንዲሆኑ ያደርጋቸው ይመስለኛል እና ቀለል ያለ game ነው። ቀለል አድርገው በተሳካ መልኩ ወጥቶታል የሚል የግል እምነት ነው ያለኝ በአካል እኔ።
ትክክል። ብዙ ሀሳቦች የሚያስማሙ ናቸው ከዩናይትድም ጋር እያነሳቸው እና በምን መልኩ እንግዲህ አሰልጣኙ ያው ዩናይትድ ላይ ሁሌ ችግር የሚሆኑ inconsistent የመሆን ወይም ወጥ ያለመሆንና ይሄንን ብቃቱን ይዞ ያለመቀጠል ነገር ነው የምታስተውለው።
ዴሊክትም ነው፣ ቀደም ለጠቅስ የነበረው አንዱ እንግዲህ የገዙት ዴሊክትም ነው። ጎል በማግባት ብቻ ሳይሆን ተከላካዩም ላይ የተወሰነ stability ነበረው አይደል?
ትክክል። የጨዋታው ኮከብም
ነበረ። እንዳልነው ነው። አሁን ይህንን ለማጋነን ከባድ ነው። ሳውዝሃምፕተን ነው ከፊት ለፊት ያለው ተጋጣሚ፣ wow ለ quality ነው ለማለት ይከብዳል። ግን ግዢዎቹ፣ አዲሶቹ ግዢዎች በዚህ ጨዋታ ላይ ሁሉም ቦታ ላይ የሆነ አይተንባቸዋል፣ የሆነ የሚታይ ነገር አላቸው እና ይህንን ብለን ብንወጣና ወደ ሌላው ጨዋታ ብንሄድ ምን ይመስላል?
ትክክል። እንግዲህ ዩናይትድ በዚህ መልኩ እንዴት ይሆናል አሰልጣኙ ያዝልቅላቸው ነው የምንለው።
ከበድ ያለ ነገር ሲመጣ እንዴት ይሆናል ማየት አለ።
ከባድ ነው። አንድ ሳምንት እንደዚህ ይታያል።
መገመት አይቻልም፣
ከዛ በኋላ ደግሞ መልሰው ዘጭ ሲሉ ትመለከታለህ እና በምን መልኩ ይወጡታል እንመለከታለን። ሊቨርፑል ከኖቲንግሃም ፎረስት እንግዲህ ከ55 ዓመታት በኋላ የተገኘ ድል ሆኗል ለኖቲንግሃም ፎረስት ዴቭ። ከጨዋታው አስቀድሞ ይህንን ነገር ሳነሳው ነበረ። ከ1969 በኋላ ለመጀመሪያ ጊዜ ነው ማሸነፍ ለኖቲንግሃም ከሆነ የሚል ሀሳብን ስናና ፍጹም የሚመስል
የኑኖ ኤስፒሪቶም እና የ coaching staff ኣቸው የመጨረሻ ደስታ የድሉ ብቻ አይደለም ነው የምትለኛለን። ከበው አይታችኋል። ደስታ የገለጹበት መንገድ በቃ ለነገሩ ሰውየው ቁጥብ ናቸው። ደስታም ሲገልጹ የሆነ ከውስጥ ነው የጭንቀት ስሜት እንዳለው ታያለህ። ግን ከድሉ በኋላ ግን እንዳልከው ሶስት ነጥቡን ብቻ አይመስልም አይደል? ሶስት ነጥቡን ብቻ አጣጣምን
ታሪክም ነው። ትክክል። ግን ኖቲንግሃም ፎረስትን ታስታውሳለህ አይደል? አምና ወይም ባለፈው ከጥቂት ወራት በፊት ከማንቸስተር ሲቲ ጋር ባደረገው ጨዋታ ክሪስ ውድ ታስታውሳለህ? የሳታቸው ኳሶች፣
ሁለት ኳሶች፣
ኖቲንግሃም ፎረስት ሁለት ያለቀላቸው ኳሶች። ኖቲንግሃም ፎረስት ይሄ በመልሶ ማጥቃት አስደናቂ ቡድን እንደሆነ ድጋሚ የተመለከትንበት ጨዋታ። እኔ ከዛ ጨዋታ በኋላ ሌላ አስደናቂ ኖቲንግሃም ፎረስትን የተመለከትን ይመስለኛል። በተለይም በሁለተኛው አጋማሽ ሙሉ ጨዋታውን እንግዲህ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በወልቭስም እናውቃቸዋለን፣ ጠቅጠቅ ብሎ እየተከላከሉ በጣም ራሱ ይሄ የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ኢላንጋ ዴቭ ሰውነቱ እንደ አዳማ ትራኦሬ አይደለም እንጂ የሚጠቀሙባቸው አጠቃቀም አንድ አይነት ነው። ሁለቱም ፈርጣማ ናቸው። የሊቨርፑል ተከላካዮችን ተቀይሮ ከገባ በኋላ እንዴት ሲፈትን
በመስመር እንዴት ሲሮጥ እንደነበር።
ሁለቱ መስመር ላይ ነበሩት። ካሎም ሁድሰን ኦዶይም ራሱም ኤላንጋም ይገርም ነበረ። ለማንኛውም በአሰላለፍ ረገድ አሰልጣኝ አርኔ ስሎት ምንም ያደረጉት ለውጥ አልነበረም ዴቭ በጨዋታው እንቅስቃሴ። ሊጉ እንግዲህ ጨዋታው ሲጀመር በመጀመሪያው አጋማሽ በኳስ ቁጥጥር ያው እንደሚጠበቀው የሊቨርፑል የበላይነት ነበር። በመልሶ ማጥቃት ለመጫወት አስበው እንደገቡ በኖቲንግሃም ፎረስት በኩል ትመለከታለህ። ነገር ግን ጥራቱ ያን ያክል አልነበረም ዴቭ። በመጀመሪያው አጋማሽ የኖቲንግሃም ፎረስት የመልሶ ማጥቃት ዲያዝ ከምንም እድል ፈጥሮ ቋሚ የመለሰበትን ኳስ ትመለከታለህ። ማካሊስተር ሞክሎት ሴልስ ግብ ጠባቂያቸው ያወጣውን ኳስ ታያለህ። ዲያዝ ማነው ዦታ፣ ለዦታ ደግሞ እንደዚሁ ማካሊስተር pass ዴቭ፣ እኔ እንደዚህ አይነት pass አይቼ አላውቅም። በጣም የሚገርም pass ነው አድርጎለት የነበረው እና ይህንን pass ቻምፒየንስ ሊግ ላይ ዣኦ ካንሴሎ ለኤርሊንግ ብራውት ሃላንድ እንደዚህ አይነት ኳስ፣ የሚመሳሰል አይነት ኳስ ሰጥቶት ነበረ። ይሄ trivela በሚሉት ቆርጠው በሚሰጡበት መንገድ ማለት ነው እና የማካሊስተር ግን የሆነ በጣም የተለየ ቴክኒክ ነበር የተጠቀመው።
መቀነስ ልትለው ቀነሳቸው ነው የምትለው፣ በርከት ያሉ ተጫዋቾችን እንዴት በኳሱ እንዴት እንደሚቀንሰው ማለት እኮ።
ትክክል። የሚገርም ኳስ ነው ሰጥቶት የነበረው። ዦታ ግን ያንን ኳስ መጠቀም አልቻለም። በዚህ መልኩ ነበር እና የተሻለም የኳስ እድሎችንም ከመፍጠር አንጻር ሊቨርፑልን ታያለህ እና እንግዲህ አንዳንድ ጥሩ የማይሆኑ 45 ደቂቃዎች ልትል ትችላለህ። ማጥቃቱና አማካኙና አጥቂውን የሚያገናኙ እነዚያ የሊቨርፑል አስተማማኝ የሆኑ የማይቆራረጡ pass ኦች አልነበሩትም በዚህ እነዛ pass ኦች ቢኖሩ ኑሮ ተጨማሪ ግቦች ወይም ተጨማሪ ሙከራዎች ሊኖሩት ይገባ ነበር በሊቨርፑል በኩል። ሁለተኛው አጋማሽ ላይ ግን ዴቭ ነገሮች እንዳሰቡት አልሆነላቸውም። በኖቲንግሃሞችም ቀይረው አስገቡ። ካሎም ሁድሰን ኦዶይን 54ኛው ደቂቃ ላይ አስገቡ። አሰልጣኝ አርኔ ስሎት ዲያዝ፣ ማካሊስተርና ዦታን ባስወጡበት አጋጣሚ አንቶኒ ኤላንጋ በ61ኛው ደቂቃ በተመሳሳይ እነዚህ ተጫዋቾች ተቀይረው ሲወጡ አስገቧቸው፣ እሱን ቀይሮ አስገቡት። ትሬንት አሌክዛንደር አርኖልድ የማካሊስተርን መውጣት ተከትሎ ዴቭ ከሪያን ግራቨንበርግ ጋር አማካኝ ክፍል ላይ እንዲጣመር አድርገውት ነበርና በብዙ አጋጣሚ ወደ ሳላ ቦታ ጠጋ እያለ እነዛ የሚታወቅባቸውን diagonal pass ኦችን ለመስጠት ጥረት ሲያደርግ ነበረ። እኔ ግን ቅያሬው ላይ ዴቭ ጥያቄ አለኝ። ምንድን ነው ቅያሬው? ዲያዝ፣ ማካሊስተር አንድ ለአንድ ሊቨርፑል እጅግ በተቸገረበትና አፈግፍጎ የሚጫወት ቡድን ነው። ከውጭ shoot ማድረግ የሚችሉ ተጫዋቾች ናቸው። አንድ ለአንድ እድሎችን ካገኙና በጠባብ space ኦች ውስጥም የግብ እድል መፍጠር የሚችሉ ተጫዋቾች ናቸው። እረዳለው ከላቲን አሜሪካ ነው እነዚህ ተጫዋቾች የተመለሱት። ድካም ሊኖር ይችላል። ረዥም የአውሮፕላን በረራ ኖሯቸው ነው የመጡት። እንደዚህ እንደዚህ አይነት ነገሮችን ከግምት አስገብተው የፈጸሙት ቅያሪ ይመስለኛል። ነገር ግን ቅያሪው ምንም አልሰራላቸውም። ለምሳሌ ምን ልናነሳ እንችላለን እንዴ? ኑኜዝ ነው ተቀይሮ የገባው። ኑኜዝ ከተከላካይ ጀርባ space ኦች ሲኖር መሮጥ የሚወድ ተጫዋች ነው። እድሎችን በዛ አማካኝነት መፍጠር የሚችልና የተፈጠሩ እድሎችንም ግብ ለማስቆጠር የሚሞክር ተጫዋች ነው። ከተከላካይ ጀርባ ግን መሮጫ space በሌለበት ጨዋታ ለኑኜዝ 30 ደቂቃ መስጠታቸው ወይም 60ኛው ደቂቃ ላይ እነ ዲያዝ፣ እነ ማካሊስተር፣ እነ ዦታን ቀይሮ ማስወጣታቸው እኔ እንጃ ብዙም ያልተዋጠልኝ ጉዳይ ነው። አሰልጣኙ ይህንን ቅያሬ ትንሽ ፈጠን ብሎ ያደረጉት ይመስላል። ምክንያቱም ጨዋታው ከእጃቸው አልወጣም። የመጀመሪያ እቅዳቸው ናቸው። ላለፉት ጨዋታዎች እነዚህን ተጫዋቾች ነው ሲጠቀሙ የነበረውና ፈጠን አድርገው የቀየሩት ይመስላል። ከዛ በኋላ ግን ዋና የግብ ዕድል መፍጠሪያቸው ትሬንት አሌክዛንደር አርኖልድን በማድረግ ቅድም እንዳነሳሁት diagonal pass ኦችን እነሱን ተክተው ለገቡት ተጫዋቾች ለነ ሃክፖ፣ ለነ ኑኜዝ፣ ለነ ሳላ ለመጣል ጥረት ሲደረግ ነው የተመለከትነው እና ሊቨርፑል ግልጽ የግብ ዕድል በአጠቃላይ በ90 ደቂቃው በተለይም ደግሞ በሁለተኛው አጋማሽ እጅግ ተቸግሮ የተመለከትንበት አጋጣሚ ይመስላል። ሞሐመድ ሳላህ እጅግ ደካማ የነበረበት ጨዋታም ነው። ዴቭ፣ አሌክስ ሞሬኖ ለመጀመሪያ ጊዜ ነው እንግዲህ በውሰት ይህንን ተጫዋች ካመጡት በኋላ ከአስቶን ቪላ አስደናቂ ብቃትን አስመልክቷል። ከሳላ ጋር የነበሩትን ሁሉንም የአንድ ለአንድ ግንኙነቶች አሸንፏል ማለት ትችላለህ። ከዛ ውጭ ደግሞ ያሸነፋቸውን ኳሶች እየገፋ ሲሄድ ረዥም ርቀት ስለሚሮጥ ከኳስ ጋር ድካም ኖሮበት ጥራት ያላቸው ነገሮች ማቅረብ አልቻለም እንጂ በስፔን በሪያል ቤቲስ አስደናቂ፣ ወደፊትም ሄዶ ሲጫወት ምርጥ ብቃት ያለው ተጫዋች እንደሆነ የተመለከትንበት ነው። ከዛ በኋላ እነ ኒኮ ዊሊያምስ ተቀይረው ገብቷል። ያው ኔኮ ዊሊያምስ የቀድሞ የሊቨርፑል ተጫዋች ማለት ነው በኖቲንግሃም ፎረስት በኩል። እና ቅድም እንዳነሳነው ሊቨርፑል በቅያሮቹ ያን ያክል ተጠቃሚ አይደለም ወይም ፈጠን ብለዋል እና ቅያሮቹም አልሰሩም የሚል ነገርን ስናነሳ በኖቲንግሃም ፎረስት በኩል ደግሞ የካሎም ሁድሰን ኦዶይ እና እንደዚሁም የሌላኛውን ተጫዋች የኤላንጋን እንቅስቃሴ ማድነቅ አለብን። ሁለቱን መስመሮች ይዘው አንዱ ለሌላኛው እድሎችን
ጎሉ ሲፈጥሩ ጎሉ ባዜ ጎሉ እንትን I mean በፍጹም እኮ እንዴት እንደዞረ አይተዋል። ኳሱ የዞረበት መንገድ በጣም የሚገርም እኮ፣ እንዴት እንደወጋውና ዞሮ እንዴት እንደገባ ራሱ እኮ በጣም የሚገርም ጎል ነው።
አስደናቂ ኳስ ነው። በደንብ ታደንቃለህ። ግብ ጠባቂው ምንም ማድረግ አይችልም።
አይችልም።
እዚህ ጋር እንደ ኮነር ብራድሊ አይነት ተጫዋች በአንድ ለአንድ እንደዚህ አይነት ተጫዋቾችን መጋፈጥ እኔ ዛሬ
በቀላሉ በደንብ ነው። ሁለት ሁለት ሶስቴ ሁለት ሶስቴ።
ሁለት ሶስቴ፣ አዎ በደንብ ነው። በቃ እንግዲህ እንዴት ካሎም ሁድሰን ኦዶይ ሲያስቸግረው እንደነበር ተመልክተናል። ኮናቴን ቀይሮ አስወጥቶ ከርቲስ ጆንስን አስገቡ እንግዲህ ከግቡ በኋላ እና ይሄ risk ለመውሰድ በሶስት የመሀል ተከላካዮች ወይም በሶስት ተከላካዮች ለመጫወት ሲሚካስን፣ ቨርጅል ቫንዳይክ እና ኮነር ብራድሊን ሶስቱ ተከላካዮች አድርገው እንዲቆዩ አደረጉ። ከርቲስ ጆንስ አማካኝ ክፍሉ ላይ ተጨማሪ ቁጥር እንዲሰጣቸው ታስቦ የነበረ ቅያሪ ነው። ነገር ግን እንዳነሳነው የመቻኮል፣ የመጣደፍ ሁኔታ በቅብብላቸው መካከል ይሄ fluency አልነበረውም የሊቨርፑል እንቅስቃሴ እና በፊት የምታውቀው አንድ በአንድ touch ወደ ግብ ሲደርሱ የምታውቀው የሊቨርፑል ተጫዋቾች በጣም የሚቆራረጥ ነበር። የሳላ ደካማ፣ በተለይም ደግሞ እኔ ብዙ ከሳላ ጋር በተገናኘ
ስግብግብነቱ፣ ራስ ወዳድነቱ።
ስግብግብነቱ ቀድሞ ዛሬ ደግሞ በደንብ ነው።
በደንብ ታይቷል።
በቃ
አንድ ቅጽበት ላይ አይተሃል። ሶስት ተጫዋቾች ቢያሻማላቸው ሶስት ተጫዋቾች ቆመው እሱ ባጭሩ የሞከረውና
በቀኝ እግሩ አዎ፣ በፍጹም ማቀበል የነበረበት ኳስ ነው። ከዛ ውጭ ዶሚኒክ ሶቦስላይ ራሱ ከዛ ኳስ አስቀድሞ መስጠት ነበረበት እና ተመሳሳይ ይሄ መስገብገብ አይነት ነገር ትመለከታለህ። የማይሆኑ ሙከራዎችን ከርቀት ለመምታትም ጥረት ሲያደርግ ኳሱን ወደ ተጨማሪ እንቅስቃሴ እንዲገባ ቢያደርግ የተሻለ ይሆን ነበር እና የሳላም ደካማ መሆን የሊቨርፑል ማጥቃት ላይ ትልቅ ተጽዕኖ የፈጠረባቸው ይመስላል። የ100% የማሸነፍ ጉዟቸው ተገቷል። የመጀመሪያ ጎል ሊቨርፑል ላይ በዘንድሮ የውድድር ዓመት ተቆጥሯል። ካሉም ሁድሰን ኦዶይ የአርኔ ስሎት ቡድን ላይ ግብ ያስቆጠረ የመጀመሪያ ተጫዋች ነው። የመጀመሪያ የውድድር ዓመት ሽንፈታቸውም ሆኗል በሊቨርፑል በኩል እና 0.87 xG ያን ያክል ጥራት እንዳልነበረው የግብ ዕድሎቹ የሚያሳይ ነው። በኖቲንግሃም ፎረስት ሳጥኑ 34 ኳሶችን touch አድርጓል። ምን ያክሎቹ አስፈሪ ነበሩ? ቅድም እንዳነሳነው የመጨረሻ ኳስ ማቀበል በሊቨርፑል ተጫዋቾች በኩል ችግር እንደነበር የሚያሳይ ነው። 70% የኳስ ቁጥጥር ድርሻ ነበራቸው እና በብዙ ነገር ሊቨርፑል የተሻለ ይመስላል። ነገር ግን የመጨረሻው ኳስና መረብን የሚያገናኘውን እድሎችን በመፍጠር አንጻር ግን ደካማ ሊቨርፑልን ተመልክተናል። እንደውም ዛሬ ኬዛ፣ ፌዴሪኮ ኪዬዛ ኖሮ ቢሆን ኖሮ ምናልባት ሳላንም ቀይረው ሊያስወጡ የሚችሉበትና ባለፈውም ብያለው ከአንፊልድ ድባብ ጋር አብሮ መጓዝ የሚችል ተጫዋች ነውና የአካል ብቃቱ ለጨዋታ ዝግጁ ስላልሆነ ነው ይህንን ተጫዋች ያልተጠቀሙት። በቀጣይ ግን እንደ ሳላ በእንደዚህ አይነት እንቅስቃሴ የሚቀጥል ከሆነ ሌላ እንግዲህ መንቃት እንዳለበት የሚያሳይ እንቅስቃሴ የተመለከትን ይመስለኛል።
አጭር ነው የምለው፣ ይህንን ጨዋታ ሲቲን ነበር በተወሰነ መልኩ ስከታተል የነበረው እና ሊቨርፑል I think break ኡ በቃ ጥሩ ብቃት እያሳዩ ያሉ team ኦችን break ኡ እንዴት እንደሚረብሻቸው ሊቨርፑል ላይ ዛሬ ያየው ይመስለኛል። እኔ የግሌ ምልከታ ነው። በርካታ ተጫዋቾች እንግዲህ ከደቡብ አሜሪካ ነው የሚመጡት፣ ለዚህ ለማጣሪያው ብሎ የሚሄዱ ተጫዋቾች አሉ እና ቀድሞ የነበረው momentum፣ ቀድሞ የነበረው intensity፣ ቀድሞ የነበረው በተደጋጋሚ ተጋጣሚ ግብ ክልል የመድረስ ብቃት በሙሉ በትልቁ ያላየንበት ጨዋታ ነው ይሄ። አዎ፣ ኖቲንግሃም ፎረስት compact ነበር። ሊቨርፑሎች ራሳቸውን ሜዳ ላይ ለመቀያየር በሞከሩበት ሂደት ሁሉ የኑኖ ኤስፒሪቶም team ራሱን እንዴት ለመቀየር ጥረት እንዳደረገ፣ በቁጥር በርክተውም ጎል ሊያገቡበት በሚጣጣሩበት በመጨረሻውም ሰዓት እንዴት የተጫዋቾች ለውጥ አድርጎ ጎሉን ሳያስደፍር ለመውጣት ጥረት እንዳደረገና እንደተሳካለት አይተናል። ግን break ኡ momentum ኣቸውን የሰበሩ ይመስለኛል ካልተሳሳትኩኝ። የነ ዲያዝን ብቃት፣ የነ ማካሊስተርን ብቃት፣ እንግዲህ ሰውየው ቅድም ከጠቃቀስካቸው ሊያደርጉት ይገባል ብለህ ከጠቀስካቸው ነጥቦች በዘለለ ይሄ ትልቅ እንቅፋት የሚሆን ይመስለኛል። ሁለት ነው ጥቅሙ ሁሌም እንላለን። አንዳንድ ጊዜ team ኦች ልክ ከጀመሩበት መልሰው የመቀጠል ነገር ይታያል break ኡን ተጠቅመው ሲመጡ። ለአንዳንዶች ግን የነበረው ጥሩ momentum ኣቸው ሲወርድ ነው የምታየው። በቃ ጉዞው ይኖራል፣ ድካሙ ይኖራል። አብረህ ምንድን ነው በቂ ዝግጅት ስለማታደርግ፣ ይሄ የጀመርከውን ኬሚስትሪው ሜዳ ላይ በደንብ ስለማትሞክረው ይመስላል። በቃ በይድረስ ይድረስ ነው እንግዲህ ለተጋጣሚ የሚሆን ነገር አዘጋጅተህ የምትመጣው እና በተለይ የላቲን እነዚህ የደቡብ አሜሪካ ተጫዋቾች ዘግይተው ሐሙስ፣ አርብ ገደማ እንግዲህ ለልምምድ ስለሚመጡ እኔ I think ለስሎት ይህ እንቅፋት የሆነ ይመስለኛል። ከዛ ውጭ ግን እንዳልከው አልሞከሩም አለለም። እኔ በግሌ አዎ እነ ማካሊስተር ባይወጡ መቺ ስለሆኑ፣ እንዳልከውም ግራቫንበርሃም የመምታት quality ስላለው በተጠቀጠቀ ተከላካይ መስመር ላይ ከ penalty box ውጭ የመምታት quality ያላቸውን ተጫዋቾች ትፈልጋለህ እና በተለይ የማካሊስተርን ሳስብ እኔ I think ተጋጣሚ የፈጠረው ጫና አልነበረም ለሱ መቀየር መንስኤ ብዬ ነው የማስበው እና እድሎች ባይኖሩም አጥቂዎች በተለይም የመስመርም የፊት ለፊትም አጥቂዎች እንዲህ አማራጭ ሲያጡ ከመሀል የሚመቱ ኳሶች ትርጉም ሊኖራቸው ይገባ ነበር እና ይሄንን አላደረጉም ጭራሽ። እንግዲህ እንደ ኑኔዝ አይነቱን ደግሞ ስታስገባው ምን ሊፈጥርልህ እንደሆነ አታውቅም። እንደውም በሚጣል ኳስ ነው ደጋግመን የምናነሳው። እሱ የሚጣል ኳስ ካለ ነው አማራጭ ሊፈጥርልህ የሚችለው እና እሱ ደግሞ እዚህ አይነት ጨዋታ ላይ እንዳልነበረ፣ ምን ያህል compact ሆነው ሲከላከሉ እንደነበረ በተጨባጭ አይተናል። እና እኔ ሊቨርፑል አባክኗል፣ ትልቅ እድል ነው ያባከነው። ግን መውቀስ ካለባቸው I think እኔ አሰልጣኙን approach ሳይሆን ሁሉንም ሞክረዋል። እንደውም ማድነቅ ካለብን በአንድ ጨዋታ ላይ እንዴት flexible ለመሆን እንደሚሞክሩ ሳይ ገርሞኛል። ሁሉንም ነው የሚሞክሩት። ወዲያው እንዴት አሌክሳንደር አርኖልድን ወደ አማካኝ እንዳስገቡት፣ of course እንግዲህ አስገብቶ ምን አመጣ የሚለው ነው የሚመዘነው እንጂ መጨረሻ ላይ ምንም ካላመጣ ያው ስህተት ነው ብለህ ስለምታደርግ ነው እንጂ appreciate ታደርጋለህ ጥረታቸውን። ብራድሌን ወዲያው ወደ መስመር አውጥተውት እንዴት አርኖልድን መሀል ላይ እንዳደረጉት፣ በኋላ ደግሞ እንዴት ወደ ሶስት ተከላካይ እንደወረዱ፣ የአጥቂ ቁጥር እንዴት እየጨመሩ እንደሄዱ፣ በቃ ሁሉንም ማድረግ የሚችሉትን አማራጮች ሁሉ ሞክረዋል፣ አልተሳካም። እና እኔ I think ቡድኑ ላይ የሚሰሩት ስራ በደንብ የሚታይ ነው የሚመስለው። ግን እንዲህ አይነት ደግሞ ፈተና የሆኑ ጥቅጥቅ ብሎ የሚከላከሉ ቡድኖች ሲመጡ ምንድን ነው መላው የሚለውን፣ plus ደግሞ በ counter ሲወጡ ደግሞ እንዴት ነው እነዚህን መቋቋም የምንችለው የሚለው ነገር ትልቅ ፈተና ነው። ምክንያቱም አይተናል ደጋግመው እነዚህ አሁን ቅድም የጠቀስካቸው ሁለቱ ተጫዋቾች በመስመር እንዴት እንደሚሄዱ። እንደውም እኮ አንዳንድ perfect አልሆኑም እንጂ ከዚህ በላይ ጎል ሊሆኑ የሚችሉ እድሎችም እኮ አግኝተው ነበር ሊቨርፑሎች አይተህ ከሆነ እና አልተጠቀሙበትም። እና እኔ I think ስሎትን ሊያስወቅሳቸው አይችልም፣ ግን perfect record ኣቸው ዛሬ ተደፍሯል የሚለውን ነገር አንስተን ብናልፍ የሚሻል ነው የሚመስለኝ።
እንደው አንድ ሀሳብ እዚህ ላይ ልጨምር ነው፣ ወደ ሲቲ ጨዋታ ታልፋለህ። መጣደፍ በአሰልጣኝ የርገን ክሎፕም ቡድን ውስጥ ታያለህ፣ እዚህኛውን ቡድን ላይ ታያለህ። ከተጣደፍክ ደግሞ የመጨረሻ ውሳኔዎቹ የተበላሹ የሚሆኑበት እድል ሰፊ ነው። ያንን ነገር ነው በሊቨርፑል በኩል የተመለከትን የሚመስለኝ። ትሬንት ኳሱን ያገኛል። በቃ በጣም ብዙ ኳሶቹ ያልተስተካከሉ ነበሩ። በቃ አብረው ልምምድ ያልሰሩ ይመስሉ ነበር የሊቨርፑል ተጫዋቾች እና ባለፈውም ስናነሳ ነበር የ momentum ኡን ጉዳይ አንተም አንስተዋል። አሰልጣኙ ምንም ጫና አይኖርበትም አይኖርብንም ከ momentum አንጻር የሚል ሀሳብን እያነሳሉ። እንግዲህ ከድካም ነው ወይንስ momentum ኣቸውን አጥተው በቀጣይ ጨዋታ እንግዲህ ይፈተናል። ሊቨርፑልም እንደዚሁ በቻምፒየንስ ሊግ እንደዚህ አይነት ፈተና ይኖርበታል በዚህኛው ሳምንትና እንግዲህ እንመለከታል። ወደ ሲቲ ጨዋታ ማለፍ እንችላለን።
ሲቲም ያልተጠበቀ አይነት line up ነው ዛሬ ያየሁት። በነገር ላይ ፔፕ ትልቁ quality ው ተጫዋቾቹን እንዴት ማሳረፍ እንደሚችል ገና እንግዲህ ከጅምሩ ያሳየበት አሰላለፍ ነው ማለት እችላለሁ። ያልተጠበቁ ልጆች ነበሩ። እንግዲህ ስቶንን በደንብ አላየነውም ደጋግመን ዘንድሮ ቋሚ አድርጎታል። ዛሬ ዎከር የለም ነበር፣ እንግዲህ ዛሬ መጥቷል፣ አምበልነቱን ተረክቧል። ጉንዶጋን ከመጣ በኋላ እንግዲህ bench ነበር፣ ወደ line up ኡ በቋሚነት አምጥቶታል። ሳቪኒዮ ተጎድቶ ነበር፣ እንግዲህ ይሄም ተጫዋች መጥቷል እና የምንጠብቃቸው የነ ዶኩ፣ እነ ሲልቫ፣ እነ ሮድሪ፣ እነ ዲያዝ፣ እንግዲህ ሮድሪ አልነበረም of course፣ በቂ ረፍትም በቂ ዝግጅት ጊዜም በቂ ከጉዳት የማገገሚያ ጊዜም ተሰጥቶታል እና እነዚህ ሁሉ ተጫዋቾች አልነበሩም እና ወዲያው ሂሳብ የሰራሁት ለዚህ ጨዋታ የሰጠው ግምት ማነስ ወይስ አእምሮ ውስጥ ባለኝ ስብስብ ይሄን ጨዋታ አሸንፋለሁ፣ ለተጫዋቾቼም በቂ ረፍት እየሰጠው ቻምፒየንስ ሊጉንም calculate እያደረግኩኝ እንደሚመጡ በርካታ ጨዋታዎች ከወዲሁ በቂ ዝግጅት ማድረግ አለብኝ የሚለውን እያወጣው ነበር እና ለእኔ የሚመስለኝ አዎ ይሄንን ጨዋታ ባለኝ ስብስብ አሸንፋለሁ የሚል ግምት ይዟል። ከዛ ውጭ ግን ለተጫዋቾቹ ደግሞ የእውነትም በቂ ረፍት መስጠት እንዳለበት በደንብ ፔፕ በቃ ገብቶት የገባበት ጨዋታ ነው ለእኔ ብዬ ነው የማስበው። ግን እንደጠበቀው አልነበረም ጅምሩ፣ የሚገርም ነገር እና ገና በ23 ሰከንድ ነው የመጀመሪያ ጎል ብሬንትፎርድ ያስቆጠሩት። የሚገርመው ነገር በ10 11 ደቂቃ ውስጥ dominate ባደረጉበት ብሬንትፎርዶች ያለማጋነን ነው ማውራ 3-0 መሆን ይችል ነበር ይሄ ጨዋታ።
ትክክል።
3-0 መሆን የሚችል ጨዋታ ነበር እና ፈጽሞ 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 ሲቲን አላረገ። ፕሬስ ለማድረግ ይሞክራሉ የብሬንትፎርድን ተከላካዮች ከኋላ ጀምሮ እነ ሃላንድ፣ እነ ደብሮይነ፣ እነ ሳቪኒዮ፣ ግን በቃ ይታይ ነበር ጥረታቸው የብሬንትፎርዶች እና ይወጣሉ፣ በደንብ ነው ተደራጅተው ይወጣሉ፣ ደጋግሞ እድሎች ይፈጥራሉ። ኤደርሰን አንድ ኳስ በማይገመት መልኩ በእግሩ አዳነ። በቀላሉ እንዲሁ የብሬንትፎርድ አጥቂ አንዴ በቃ ያለቀለት ኳስ፣ I think ምቤሞ ይመስለኛል እና አንድ ያለቀለት ኳስ እንዲሁ ሳተ። ገራሚ ገራሚ ነገሮች ነበሩት የጨዋታው እንትን ሂደት ጅማሮ ላይ። ግን ችግሩ ምንድን ነው? ሲቲ ጥሩም ባልሆነበት ሰዓት ኳሶች የሚገኙ ከሆነ የሆነ አደገኛ ቦታ ላይ ሃላንድ ካለ ያው ከአንዳንድ ይሆናሉ። Deflect ቢያደርግም ወዲያው ወደ ጎልነት ቀየረው። ከዛ በኋላ በቃ game ኡን ያለ ጥርጥር መቆጣጠር ጀመሩ። Still ይገርመኝ የነበረው በቃ መደራጀታቸው ከፊት ለፊታቸው ያለው ሲቲም ቢሆን ምንም ነገር በቃ ሳይደናገጡ የፈለጉትን ለማድረግ ጥረት ያደርጉ ነበር። የብሬንትፎርድ ተጫዋቾች እንቅስቃሴያቸው ጥሩ ነበረ። በኋላ በሂደት ግን ያው ወደ ጨዋታው ገባ ሲቲ። ከረፍት መልስ ደግሞ ይበልጥ ጠንክረው በመምጣት እንግዲህ ሃላንድ ሁለተኛ ጎል አስቆጠረ። ይሄው ጨዋታ ይሄው ውጤት ነው እንግዲህ እስከ መጨረሻው የዘለቀው። ፔፕ ግን በኋላ ላይ የሚፈልጋቸውን ተጫዋቾች ወደ ሜዳ ማምጣት ችሏል፣ ተጠቅሟቸዋል። እነ ዶኩንም እነ ሲልቫንም እነ ሮድሪንም እነ ዲያዝንም የተጠቀመበት ሂደት አለና በደንብ አመጣጥኖ የተጫወተበት ከዚህ ጨዋታ ምልህ ቀድሞ መመራት ቢችልም ወሰብሰብ ባላለም ሁኔታ ሁለት ጎሎችን ከሃላንድ አግኝቶ የወጣበት ነው። እና ሁለተኛው ጎል በተለይ ሲቆጠር ኤደርሰን በቀጥታ ለሃላንድ በረጅሙ የላከው ኳስ በቃ ራሱን የቻለ ሌላ አሪፍ pass ነበር ማለት ትችላለህ። እንዴት ተከላካዩን ፈንጠር አድርጎ ገፍቶት በሰውነቱ ተጠቅሞ
ኤደርሰን ያው
ራሱ ሌላ
assister ሁሌ እንደዚህ አይነት አራተኛ assist ኡ ነው ወደ ማንቸስተር ሲቲ። እና እንግዲህ አንዳንድ ተጫዋቾች እንደዚህ አይነት ሁሉ assist የላቸውም። አስደናቂ ነው መግባባታቸው። ራሱ የሃላንድንም እንቅስቃሴ
አጨራረሱም እዛ ጋ
ምንም ሃላንድ ሃላንድ ነው። እንዴት በሰውነቱ ሸፍኖት በቃ ኳሱን ለራሱ እንዳመቻቸው ስትመለከት በቃ ሃላንድ በጣም አስደናቂ እንደሆነ የተመለከትንበት።
ያ creativity ልክ ነው። ብሬንትፎርድ ግብ ክልል አካባቢ ሲቲ ፈጣሪነቱ ደካማ ነበር ዛሬ። አማካይ መስመር ላይም ኮቫቺች በተወሰነ መልኩ ሲንገዳገድ አይተነዋል። እንደውም አንድ ጥፋት፣ ማይረባ ጥፋት ሰርቶ ዊሳ ተጎድቶ እንዲወጣ መንስኤ ሆኗል። Of course እሱ በሰራው ስህተት ተጫዋቹ የሆነ የቁርጭምጭሚቱ አካባቢ የመዞር ነገር ተፈጠረ፣ ተቀይሮ ወጥቷል። በተለይ የወጣበት ሰዓት ደግሞ 46ኛው ደቂቃ አካባቢ መሆኑን ስታይ ይሄም ተጫዋች ስለሆነ እንግዲህ በትልቁ ተስፋ የሚያደርጉበት ከዛ በኋላ ተመልሶ ይመጣሉ ማለት በጣም ከባድ እንደነበር አይተናል። ሲቲ ግን second half ም እድል ፈጥሯል። መለስ እያልኩ ሊቨርፑልንም የማየት እድል ስለነበረኝ ሃላንድም ሀትሪክ ይሰራ የሚችልበት እድል ቀርቦለት ነበር። በነገር ላይ ለሀትሪክ ቢሰራ እንግዲህ አምስተኛው ተጫዋች ይሆን ነበር በሶስት ተከታታይ ጨዋታ። ይሄም ደግሞ ከ1946 በኋላ ነበር የሚሆነው የሚል መረጃ ወጥቶ አይቻለው። እና ግን እንዳልኩት በ creativity ረገድ ደብሮይንም እዛ ቡድን ውስጥ ቢኖርም ጉንዶጋንም አማካይ ላይ እንግዲህ አጣማሪ ሆኖ የኮቫቺች ቢቀርብም ግሪሊሽም በላይ መስመር በዶኩ መስመር ቢሰለፍም የታሰበውን ያህል creativity፣ የታሰበውን ተደጋጋሚ ግብ እድሎችን መፍጠር አልቻሉም ነበር። በተለይ መጀመሪያው 45 ላይ፣ ሁለተኛው 45 ላይም የተወሰነ መሻሻል ቢታይም creativity ው ደካማ እንደነበር አይቻለው። እና አሁን ግን ትልቁ ቁም ነገር በዚህ ጨዋታ ሙሉ 3 ነጥብ መውሰድ ብቻ ሳይሆን የተጎዱ የሚመስሉ፣ ረፍት የሚፈልጉ የሚመስሉ ተጫዋቾች አሁን ሲቲ ቀስ በቀስ ወደ ቡድኑ እንዲመጡ አድርጓል። በዚህ ላይ ደግሞ እንግዲህ ፔፕም እንዴት እያቻቻለ እያጣጣመ እንደሚሄድ አሳይቶናል። አሁን ዶኩን አሳርፏል፣ ዛሬ ሲልቫን አሳርፏል አይተናል። ዲያዝም በደንብ አሳርፎታል። ሮድሪ እንግዲህ ቆይቶ መጥቷል እና በተወሰነ መልኩ ደግሞ ወደ game rhythm እንዲመጣ እድል ሰጥቶታል እና በደንብ እየተጠቀመባቸው ነው። ሁሉም ግን ሲቲ ይህንን ጨዋታ ያለ ችግር ሳይሸነፍ አራት በተከታታይ ድል ያሳካበት መልካም አጋጣሚ ፈጥሮ ወጥቷል። በአካል
23ኛው ሰከንድ ማንቸስተር ሲቲ ላይ በፕሪሚየር ሊጉ ታሪክ የተቆጠረ ፈጣኑ ግብ ነው የሚል መረጃን ተመልክቻለሁ። ዴቭ፣ ዊሳ ያስቆጠረው ኳስ እንዳነሳኸው በመልሶ ማጥቃት እንደ ምቤሞ፣ እንደ ዊሳ አይነት ተጫዋቾች ያስፈልጓቸዋልና እኔም 1-0 ሲሆን የሊቨርፑልን ጨዋታ እያየው ትኩረቴ ወደ ማንቸስተር ሲቲም እየሄደ ነበር። እንዳነሳሁ በ10 ደቂቃ 11 ደቂቃው ላይ የነበረው የኳስ ቁጥጥርና በማንቸስተር ሲቲ ሳጥን ውስጥ ተደጋጋሚ ሙከራዎችን ሲያደርጉ ስትመለከት ዓይንህን ያዝ ያደርጋል። እንደዚህ አይነት ጨዋታ ወደዛ አይነት ትኩረት ሄደው ነበር። ነገር ግን ሃላንድ 19 እና 32ኛው ደቂቃ ላይ ያስቆጠራቸው ሁለት ግቦች ፒኞክ እንግዲህ ቢጨርፈውም ሃላንድ ነውና ካየኸው ዴቭ፣ በቃ እኔ የቱ ጋር ጎሉን እንዳየው ምንም አታስተውለውም። ነገር ግን ልክ ኳሱን አገኘ ወደ ጎሏ ላይ በቃ ይሄ ደመነፍስ አጥቂ ስለሆነ በደመነፍስ ጎሉን እንደሚያገኘው ሌላ የተመለከትንበት ኳስ ይመስለኛል 19ኛው ደቂቃ ላይ ያስቆጠረውና በሁለተኛው አጋማሽ ተጨማሪ ግቦችን ሊያስቆጥር ይችል ነበር። ቋሚ የመለሰበትን ኳስ ተመልክቻለሁ። በአንድ አጋጣሚ ሀትሪክ እንዳነሳው የሚሰራበትም ተጨማሪ ድሎች ነበሩ። ብሬንትፎርድ ግን resilient ነው ዴቭ። ይሄ ወጋሚ ከምትላቸው ቡድኖች አንደኛው እንደሆነ ታያለህ። ብዙ እየተሰቃዩ መቆየት የሚችል ቡድን፣ ጨዋታው ላይ መቆየት የሚችል ቡድን እንደሆነ ትመለከታለህ። ድሎችን ሳቪኒዮ በሁለተኛው አጋማሽ አስደናቂ ሁኔታ ሲሞክር ተመልክቻለሁ እና ሲቲ እንግዲህ ተቀይሮ የሚወጣውም ተቀይሮ የሚገባውም ብዙ ልዩነት የላቸውም የ quality ጉዳይ። እና ሌሎች ቡድኖች ላይ ቢሄዱ ግሪሊሽ ምንም ጥያቄ የሌለው ቋሚ ተጫዋች ሆኖ እንደሚጀምር ታያለህ። ያንን ነገር ነው የተመለከትነው። ሪኮ ሊዊስ አሁን በደንብ በአሰልጣኝ ፔፕ ጓርዲዮላ እየታመነበት ያለው
የጆን ስቶንን ሚና እኮ ወሰደው በቃ አሁን።
በትክክል። እንደውም አሁን እኮ advanced ሆኖ እኮ ነው ጆን ስቶንስ ዴቭ ካየኸው የተከላካይ አማካኝን double pivot ነው የሚሰራል። ይሄ እኮ advanced 8 ቁጥር እየሆነ ማጥቃቱን ነው በደንብ የሚረዳው። ፔፕ አንድ ደረጃ አሳድጎት ነው የመጣው። አሁን ደግሞ እንግዲህ እሱ እንደዚህ አይነት ነገር አድርጓል። ሌሎች አሰልጣኞች እንዴት ያደርጉታል እንመለከታለን። ያው እሱ ነው በእንደዚህ አይነት ነገር ቀድሞ ስራዎችን ሲሰራ የምንመለከተው እና ሪኮ ሊዊስ አስደናቂ ነው። እዛ ይሄ ግሪሊሽ ያለበት ቦታ ላይ ከግሪሊሽ አጠገብ ነው ብዙ ጊዜውን ወደ አማካኝ ጠጋ ብሎ እየተጫወተ የምንመለከት የነበረው እና ብሬንትፎርድ ግን አሰልጣኝ ቶማስ ፍራንክ በ2-1 ብቻ ጨዋታው እንዲጠናቀቅ ማድረጋቸው ጨዋታው ውስጥ አንዳች ነገር ለመፍጠር እንደውም ጭማሪ ደቂቃዎች ምናምን ላይ እኮ የሆነ ነገር ለመፍጠር ወደፊትም ሲሄዱ ትመለከታለህ እና ጨዋታው ላይ ለመቆየት ያደረጉት ጥረት በ2-1 ብቻ እንዲቆይ ያደረጉበት ጥረት ብቻ ራሱ የሚያስወድሳቸው ይመስላል። ፔፕ እና ቡድኑ ግን በ100% የአሸናፊነት ጉዞ ቀጥሏል። 12 ነጥብ ደርሶ ዴቭ።
ያ እንግዲህ ይህንን ፕሮግራም ያው ከቼልሲ ጨዋታ ቀደም ብለን ነው የቀረጽነው። ምናልባትም ከወዲሁ ለአድማጭ ተመልካቾች እንዲሆን እናስቀምጠዋለን ዩቲዩብ ላይ። ስለዚህ ቼልሲን ባናካትት ከጨዋታው በፊት የቀረጽነው መሆኑን ታሳቢ አድርጋችሁ እንድትከታተሉ በማክበር እንጠይቃለን። በአካል ብንሰናበት ጥሩ ነው የሚሆነው። 45 ያህል ደቂቃ ቆይታ አደረግን ከአድማጭ ተመልካቾች ጋር። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።